ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በዚህ ቤተሰባዊ በሆነ ፕሮግራም በርካታ የሆኑ ርዕሶችን እያነሳን ውይይት እናደርጋለን። ከባለፈው ሳምንት የቀጠለ ፕሮግራማችንን አሁን ይዘንላችሁ እንቀርባለን። ውይይታችንን ባለፈው ሳምንት ስናደርግ የነበረው በትዳር መሀል ተግባቦት ወሳኝነትና አስፈላጊነቱን ውይይት እያደረግን ነው የነበረው። የዚህን ክፍል ሁለት ከእንግዶቻችን ጋር ከዶክተር ኤልያስና ከወይዘሮ መነን ጋር እኔም እና ዶክተር ቸሬ የምንቀጥል ይሆናል። የተለያዩ ጥያቄዎችን እያነሳን ነው። ቀጣዩን ክፍል እንድትከታተሉ እንጋብዛለን። ፕሮግራማችንን ከመጀመራችን በፊት እንደተለመደው በቅዱስ ቤተሰብ ጸሎት አብረን እንድናደርግ እጋብዛችኋለሁ። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ ቤተሰቦች ከቶውንም የጸብ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ ከቤተ ክርስቲያን የምናገኘው አስተምህሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ ጸሎታችንን በጥሞና ስሙን። አሜን።
ክቡራን ተመልካቾቻችን ከሀፍታ ቆይታ በኋላ ተመልሰናል። ይህ የአውደ ቤተሰብ የካቶሊክ ቲቪ ፕሮግራም ነው። በዛሬ ቀን ምን እየተወያየን ያለ ነው በትዳር መሀል ስለሚኖር ተግባቦት ወይም ደግሞ communication ን በተመለከተ ከእንግዶቻችን ጋር እየተወያየን እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንግዲህ ውይይታችን እያደረግን ነው። ፍሬያማ ተግባቦት ወይም ደግሞ communication እንዳይኖር ወይም ደግሞ እንቅፋት የሚያደርጋቸው ወይም እንቅፋቶች ናቸው ብለን የምንጠራቸው ምን ምን ጉዳዮች ናቸው ወይም በምን መልኩ ይገለጻሉ? እነዚህን ብታብራሩልን።
ጥሩ። እዛ ጋር ከመግባቴ በፊት እንደው ቅድም አንዲት ነጥብ ተግባቦት በአጠቃላይ በሚካሄድበት ጊዜ ላነሳት የምፈልገው አንድ ውይይትን ስንጀምር መጠንቀቅ ያለብን ውይይቱን ማሸነፍ ነው የምፈልገው፣ እኔ ትክክል ነኝ ብዬ መውጣት ነው የምፈልገው ወይስ በውይይቱ መካከል መፍትሄ ለማምጣት ነው? ሁለታችንንም win win situation የሚሉት አለ አይደለ? በትዳር ውስጥ ሁለታችንም አሸናፊዎች ሆነን የምንወጣበት ትዳሩ የሚለመልምበትን ነው። እኔ አሸንፌ ሆኜ ልወጣ እችላለሁ። በእኔ አሸናፊነት ውስጥ ግን እሷ የምትጎዳ ከሆነ ግማሽ አካሌ ተጎድቷል ማለት ነው። ለምን በትዳር ዓለም ውስጥ ሁለት አንድና አንድ ሁለት አይደለም የሚሆነው፣ አንድ ነው የሚሆኑት። አንድና አንድ አንድ የሚሆኑበት ቦታ ትዳርንም ሚስጥር የሚያደርገው ያ ነው። አንድና አንድ እንዴት አንድ ይሆናል ነው። ስለዚህ የአንድ ግማሹ አካል ከተጎዳ ሌላኛውም ይጎዳል ማለት ነው። እና ያንን ለማለት ነው፣ ያችን ለማንሳት ነው። እንግዲህ ምንድነው እሱ በአንድ ትዳርን ውይይትን ሊረብሹ የሚችሉ ነገሮች ምን ምንድን ናቸው ብለን ስናነሳ አንዳንድ ጊዜ ከማነሳቸው ነገሮች እንግዲህ እንትን ማለት እንችላለን፣ ግን ስሜትን መደበቅ አንዳንድ ጊዜ ስሜታችን ላይ ግሎ ሞቀን ከፍ ብለን እንዴት ነው ወይም ሌላ ነገሮች ከውጭ ዘንድ የመጣናቸው ልዩ ልዩ ነገሮች ይኖራሉ። ያንን ስሜት ከደበቅን በውይይት መካከል ያ ነገር ከጀርባ አለ። ያ ነገር ከጀርባ ኖሮ በምንወያይበት ጊዜ ውይይታችንም ምንድነው እውነተኛና ግልጽ የሆነ ጄኒውን የሚሉት አይነት አይሆንም ማለት ነው። አንዱ ነገር ያ ነው። ሁለተኛ የትዳር ጓደኛን ተጠያቂ ማድረግ።
ይሄ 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 ለሆነው ነገር በሙሉ ያንቺ ጥፋት ነው እምል ከሆነ፣ ወይ እሷ አንተ እንዲህ አድርገህ ነው ይሄን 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 ነገር በሙሉ የሆነው የሚል ነገር ከሆነ ውይይትን በጣም ይጎዳል፣ ይቋረጣል ውይይቱ እዛ ላይ ማለት ነው። ሌላ ደግሞ ከዚህ በፊትም ያነሳነው መሰለኝ፣ ከዚህ በፊት ድሮ አንድ ድክመቱን የትዳር ጓደኛዬን የእሷን ለምሳሌ አንድ ድክመቷን ላቅ እችላለሁ። በደህና ጊዜ በፍቅር ዓለም ላይ ውይይቶች ሰላም በነበሩበት ጊዜ አንድ ደካማ ጎን ላቅ እችላለሁ። በዛ በውይይት መካከል ያንን አንስቼ ምነካ ከሆነ የማይታረቅ ቅራኔ የሚባለው ውስጥ መግባት ይመጣል ማለት ነው። እንዲህ እንዲህ አይነት ነገሮች መጠንቀቅ አለብን። ሁለተኛ ደግሞ ቅድም እንዳልኩት ግማሽ አካል እኮ ነው። ግማሽ አካል በመሆኑ ርህራሄ መኖር አለበት። ርህራሄ የሚኖር ከሆነ በግልጽ እንቅፋት አይኖርም ማለት ነው። በፍቅር አይን ማየትም ማለት ነው። ሌላኛው ምንድን ነው? በአሁን በተለይ በዘመናችን ውስጥ ለውይይት ተግዳሮቶች ይሆናሉ ተብሎ የሚባሉ ነገሮች ምን ናቸው? ይሄ የሚዲያዎች መብዛት፣ አሁን ይሄ ስልኮች ምናምኖች መብዛት፣ ፊልሞች ወይም ይሄ የፌስቡክ ምናምን ወደዛ መሮጥ አለ። ቤተሰብ በሙሉ ወደዛ መሮጥ አለና ልብ ብሎ አለማዳመጥ፣ ልብ ብሎ አለማዳመጥ፣ እነዚህ አይነት ነገሮች አሉ። ይሄ መንስኤያዊ ቀናተኝነት የሚባል ነገርም አለ። ያም የሚኖር ከሆነ ትዳርን እንቅፋት ያመጣል። የሆነ ነገርን አይቶ ይሄ ሊሆን ይችላል፣ ሊሆን ይችላል፣ ሊሆን ይችላል ከውይይት ላይ ከማምጣት ይልቅ በፊት ተከምሮ ተከምሮ ነገሮች እንትን ብለው ቅናት ውስጥ የሚገባ ከሆነ ይሄ ብዙ ጊዜ የማይመከር ነገር ነው። በክርስቲያን ሕይወት ውስጥም እንግዲህ ለትዳር ስንዘጋጅም አንዱም የምንማረው ነገር ይሄንን ነው። ሌላኛው የትዳር ጓደኛችን ሰው ነው። Limitation አለው፣ የራሱ ችሎታ አለው። እግዚአብሔር እንግዲህ እያንዳንዱን ሲፈጥር ከነ ችሎታው ለራሱ የተሰጠው ነገር አለ። እግዚአብሔር እያንዳንዱን ለራሱ ተግባር ነው የፈጠረው። ምንም complete ሆኖ የተፈጠረ ነገር የለም። እያንዳንዱ የራሱ ድክመት አለው። ስለዚህ ያንን ሰው ስናገባው ከነ ድክመቱ ነው ማግባት ያለብን፣ ብርታቱን ብቻ አይደለም። ከሚገባው በላይ የሚጠበቅበት ከሆነ፣ በተለይ በአሁኑ ጊዜ ለምሳሌ እነ እከሌ እንዲህ አድርገዋል፣ እኛም እንዲህ ማድረግ አለብን። እነ እከሌ እንደዚህ ሆነዋል፣ እንደዚህ መሆን አለብህ። የእከሌ ባል እንደዚህ ነው፣ አንተም እንዲህ መሆን አለብህ። የእከሌ ሚስት እንዲህ ናት፣ አንቺም እንዲህ መሆን አለብሽ። ሊሆን አይችልም። እኔ ያገባሁት ሰው ያ ሰው ነው፣ የራሱ የሆነ እንትን አለው። በውይይታችን መካከል እነዚህ አይነት ነገሮችን ማስገባትም ብዙ ጊዜ ጉዳት እንደሚያደርሱ እንግዲህ በሽምግልና በምንም አንዳንድ ቦታ ላይ ስንሄድ እናየዋለን። ይሄንን ነገር እነዚህ ነገሮች ጎጂ የሆኑ ነገሮች እንደሆኑ እናያለን። እነዚህን ማስወገድ አለብን። ቤተሰብ ለሚባለው ነገር ደግሞ የምንሰጠው value መጀመሪያ ለራሳችን እንትን value ልንሰጠው ያስፈልጋል። ራሳችንን ልናከብረው ቦታ ልንሰጠው ያስፈልጋል። ራሳችን ደግሞ በምንልበት ጊዜ እንግዲህ አሁን አንድ ሆነናል። ለትዳር ጓደኛችን ትልቅ ቦታ መስጠት አለብን ማለት ነው። ስለዚህ እነዚህ እንቅፋቶች ሊኖሩ ስለሚችሉ በተለይ ይሄ ዘመን አመጣሹ ይሄ ሚዲያው ምናምን ብዙ ትዳርን እየጎዳ ነው፣ ቤተሰብን እያፈረሰ ያለ ነገር ነው። ስለዚህ በተቻለ መጠን መዋጋት አለብን። ማምለጥም ካልቻልን አንዳንድ ጊዜ አብሮ እዛ ውስጥ መግባት፣ ተለይቶ ሳይሆን አብሮ ለተወሰነ ጊዜ ገብቶ ለሆል አብሮ መውጣቱ እንትን ውይይቶችን በዛ ውስጥ ማድረግም ይረዳል። ለምሳሌ ለውይይቶች የሚጋብዙን የአብሮ መግባት የሚለው አንዳንድ ፊልሞችን አሁን ለምሳሌ የክርስቲያን movies አብረን በምናይበት ጊዜ እኛ ጋር ባይደርሱም ሌሎች ላይ ስናይ እንዲህ አይነት ነገር ሲደርስ ምን መደረግ አለበት የሚለውን አብሮ እንዲያድጉ ይረዳሉ። ውይይቶች ይከፈታሉ ማለት ነው። ለምሳሌ አሁን ለምሳሌ Fireproof ወይ War Room ወይ ምናምን እንደዚህ የሚሉ ፊልሞች አሉ። እነሱን እናይና እንወያያለን። ልጆቹም ቤተሰቡ በሙሉ ይወያያል ማለት ነው። ስለዚህ እንግዲህ ተግዳሮቶች የሚሆኑ ነገሮች አሉ። ቅድም ያልኳቸው ነገሮች አሉ። እነዛም በተቻለ መጠን እንቅፋት እንዳይሆኑ ማስወገድ አስፈላጊ ነው ብዬ እላለሁ።
ከሞላ ጎደል ሁሉንም ነገር ብሎታል ብዬ እገምታለሁ። አንድ እንደ ምሳሌ መጥቀስ የምፈልገው ከዚህ በፊት የሆነ የሳይኮሎጂ መጽሐፍ ላይ ያነበብኩት ነው። ከወንዱ የሚጠበቅ ነገር አለ፣ ከሴቷ የሚጠበቅ ነገር አለ። እንዲሁ በባህልም ደረጃ እና ወንዱ ስራ አቁሚና እኔ support አደርጋለሁ ቤተሰቡን፣ በቃ ጥሩ ገቢ ስላለኝ አንቺ ልጆቹን አሳድጊ፣ እኔ financially ቤተሰቤን እረዳለሁ አለ። ትንሽ ሲኖሩ ይቆዩና ስራ እንደጠበቀው አልሆነም። ስለዚህ ስራው እየቀዘቀዘ እየቀዘቀዘ ሲመጣ መንገር የሚባለውን ያ የድሮ communication ኣቸውን fail እያረኩ ነው የሚል፣ እኔ በደንብ አላውቀውም፣ ግን failure የሚባለው ነገር ለወንድ ከባድ ነው ብዬ እገምታለሁ። እና ለራሱ በቃ fail አረኩ ብሎ ለራሱ ስለነገረው ይህን ነገር አስተካክዬ ነው የምነግራት እንጂ ስራ ቁሚ ብያት አልነግራትም። እና አንዱን ሲል አንዱን ሲል በቃ almost bankruptcy ደረጃ ደረሰ ማለት ነው። ግን በዛ መካከል ሰውየው ምን ሆነ? በፍጹም መሆን የማይፈልግ ወይም ለእሷ እንክብካቤ ብሎ ጭራሽ ዱላ ደረጃ ደረሰ። ጸባዩ ተለውጦ ተለውጦና ፍቺ ሁሉ ሲያስቡ እሺ at least የሚያማክረን ሰው ጋር እንሂድና ምክር እንውሰድ ይላሉ። በኋላ እቺ ባለ መጽሐፏ ነበረች አማካሪዋ። በተራ በተራ ስታናግራቸው መጀመሪያ ሁለቱን ስታናግራቸው ምንም ችግር የለም ተባለ። እሷ ግን አልፎ ተርፎ መጥቶ ይመታኛል ወይ ጠልቶኛል ወይ ሌላ ትዳር ፈልጓል። እንግዲህ በሴቷ በኩል የሚታየው ነው። እሱ ደግሞ ምንም ችግር የለብኝም ብቻ በቀን በቀን ስመጣ ትጨቀጭቀኛለች። በኋላ ለየብቻ ግን ስታማክራቸው የሰውየውን ችግር ከዛሬ ነገ ይህን ነገር አስተካክዬ fail አላደርጋትም እንዲህ ብያለሁ። ስለዚህ ከመጀመሪያው ጀምሮ አብሮ መጓዝ ባለመቻል ምክንያት እንደውም ስትሰማ ሚስቱ በጣም አዘነች። እኔ እኮ ስራ መስራት እችላለሁ፣ አብረን ይህን ነገር መወጣት የምንችለውን ነገር ነው እዚህ ደረጃ ደረስከው። ከመነጋገር ካለመቻል ነገሩን የኛ ሳይሆን የኔ ከማለት የሚመጣ ችግር ሆኖ አግኝቼዋለሁ እኔ በበኩሌ። ከዛ ደግሞ በእኛ ሀገር ደግሞ አስተሳሰብ ስንመለከተው ይሄ ኩም ማድረግ በተለይ ወንዶችም ላይ ሴቶችም ላይ ሊታይ ይችላል። በተለይ በብዛት የሴቶች ችግር ይመስለኛል። ወይ ስትናገር የማይሆን ነገር፣ ስለዚህ እሱ እንዲህ ይለኛል ብላ መናገር ታቆማለች። ያ ነገ ደንበኛ በቃ እንደ ካንሰር ማለት ነው። በጊዜ በሰዓቱ ሰው እየተወያየ ሲልም ቢሆን ልጆቻችንን ስናነጋግር ህፃናት ሆነ እኮ በህፃናት ድምፅ ሁሉ እኮ እናወራለን። አልፈን ተርፈን ቋንቋ ብቻ ሳይሆን እንደነሱ አብረን ድምፃችንን ቀይረን ነው። ስለዚህ እንደ ሰውየው ጸባይ፣ እንደ ሰውየው ችሎታ፣ እንደ ሰውየው ፍላጎት ነገሮችን አድማጭነት ላይ ነው። ይሄ አድማጭነት ላይ ስራ አለው። በቃ በተቻለ መጠን ተቸግረን ተጨናንቀን ሳይሆን ምንም ፈልገን ያን ነገር ለማወቅ ፈልገን የማድመጥ ልምድ ቢኖረን ጥሩ ነው። ብዙ ትዳር ላይ ይሄ ችግር አለ። እሷ እንዲህ ናት፣ እሷ እንዲህ ነው የምትፈልገው፣ ወይም እሱ እንዲህ ነው፣ እሱ ከኳስ በስተቀር የሆነ አለ። ግን ይህንን አብሮ መልስ ለማግኘት መቀባበል በጣም አስፈላጊ ነጥብ ነው። ሌላ ችግር እንግዲህ ያው ቅድም ያልኳት በጣም important ናት። እንዲህ ማለቷ እኮ ነው ወይም እንዲህ ማለቱ እኮ ነው ብሎ ትርጉም ውስጥ መግባት፣ ያ የሚመጣው መጀመሪያውንም ግልጽነት ከሌለ ነው። ግልጽነት ካለ ግን ትርጉም አያስፈልገውም። በቃ እንደተባለው የተባለውን ነገር መውሰድ፣ ደግሞ ትርጉምም ካለው በተለይ በእኛ ሀገር በጣም እግዚአብሔር ይመስገን እኛ አካባቢ ብዙ እንደዚህ አይነት ነገር የለም። ከናካቴው አሽሙር direct የሆነ ነገር ይሄ ነገር ነው ብሎ ከማለት ይልቅ አዎ በጣም መጥፎ ነገር ነው እና ብዙ ቤተሰብ ላይ ያጋጠመን ነገር ነው እና ቀጥታ መነጋገር መቻል በጣም አስፈላጊ ነገር ነው።
መልካም። እንግዲህ ያው ፍሬያማ ተግባቦትን እንዳይኖር ከሚያደርጓቸው ዋና ዋና ሀሳቦችን ነው በደንብ እያብራራችሁልን ያለው እና በርካታ ነገሮችን አንስታችኋል። እዚህ ላይ ውቤ የምታክለው ነገር ካለ?
በእርግጥ ዶክተር ኤልያስ በጣም ወሳኝ ወሳኝ የሆኑ ነገሮችን አስቀምጠዋል እና ለተመልካቾቻችንም በእውነት እንደ ትልቅ ተመክሮ ሊሆን የሚገባ ነገር point ኦችን ያነሱት። ምክንያቱም እንቅፋት ሊሆኑ የሚችሉ፣ ተግባቦቱን መልካም ያልሆነ ተግባቦት ሊፈጥር የሚችሉ ነገሮችን ነው ያነሱት እና በተለይ ስሜትን መደበቅ የሚለው ትልቅ ትልቅ ለተግባቦቶች እንቅፋት ከሚሆኑ ሁኔታዎች አንዱ ነው እና እዛ ላይ ጥንዶች ልብ ሊሉ ይገባል። የማስታወስ ስራም እየሰራን ስለሆነ ማለት ነው። በዚህ በተግባቦት መሀል አንዱ ሰው የራሱን የሆነ ስሜት ደብቆ፣ አንዳንድ ጊዜ ባለቤቴ ትጎዳብኝ ይሁን ላለመናገርም ማለት ነው፣ ስሜት ከመደበቅ የተነሳ ማለት ነው። ከዛ ጋር ከወይዘሮ መነን ጋር ላገናኘው እችላለሁ። ይሄ ነገሮችን በሌላ አይነት መተርጎም አንዱ ለክፋትም ይሁን ለመልካምም ስሜቱን የመደበቅ ስራ ሲያካሄድ ወይ ደግሞ ወይ ባል ወይ ሚስት ደግሞ በሌላ አይነት ነገር ይተረጉሙታል እና ያ አይነት ነገሮች ይፈጠራሉ እና እዛ ጋር በጣም ስሜት መደባበቅ የለም። ሁሉን ነገር ከልብ አውጥቶ መነጋገር አለባቸው። ምክንያቱም ከወጣ በኋላ ነው ወደ መግባባት የሚፈጠረው እንጂ ትጎዳብኝ ይሆን እንደዚህ ብናገራት ወይ እንደዚህ ብል ምናምን ተብሎ ይያዝና ዝም አትናገርም እንዲህ ምንድን ነው የሚዘጋ ይባልና ከዛ ሌላ ጩኸቶች ይመጣሉ። ወይ ጥሎ ወይ መኝታ ክፍሉን ዘግቶ የሚሄድ ከሆነ ያኛው ወገን ደግሞ በሌላ አይነት ነገር interpret ማድረግ ይጀምራል። ዝምታውንም ይሁን ስሜቱንም ይሁን። እና ያው ስለ ግልጸኝነት ካወራን በትዳር መሀል ውስጥ በተለይ ደግሞ እነዚህ ተግባቦት ያስፈልጋል ብለን ከምናስባቸው አንዱ ነገር ይሄ ከልብ አውጥቶ በቃ የተቀየመም እንደሆነ የተቀየመበትን ምክንያቶች አውጥቶ መናገር፣ ያኮረፈም እንደሆነ ያኮረፈበትን፣ ጥፋተኛም ነኝ ብሎ ካሰበ ጥፋተኝነቱን አውጥቶ መናገር። ካለበለዚያ ቅድም ያነሱትን እንትን ነው የሚሆነው። እየተደበቀ እየተደበቀ ይመጣና ኋላ ላይ ጉዳቱ የበለጠ ያመረቅዝና ወደ ከፋ የመለያየት ደረጃ ነው የሚደርሰውና በጣም ጥሩ ብለዋል ዶክተር። ስሜትን መደበቅ አንዱ እንቅፋት ነው የሚሆነው፣ የተግባቦት እንቅፋት ነው የሚሆነው። ከዛም አልፎ ተርፎ ትዳርን እስከ መለያየት ይመጣል። ምክንያቱም በሌላ አይነት ነገር አተረጓጎም የመተርጎም ዝንባሌ ይፈጠራል ማለት ነው ነገሮች እና እሱ ላይ በጣም underline ለማድረግ ፈልጌ ነው። ሌሎችም የተነሱት በጣም ወሳኝነት ነገር አላቸው። የድሮ ደካማ ጎንን ማንሳት ባለፈው ጊዜም አውርተን ነበረ። በተለይ ቅድመ ጋብቻ ዝግጅት ላይ ስናወራ እነዛ ነገሮች በጋብቻ መሀል መነሳት የለባቸውም ብለን አንስተናል። ጋብቻ ውስጥ ከተገባ በኋላ አንድ ሰው ከጋብቻ በፊት የነበረውን ድክመቱን እያነሱ መኮርኮም ትዳር ላይ በጣም አስፈላጊ አይደለም። በተለይ እንደዚህ ግጭት ምናምን በሚፈጠሩበት ጊዜ ያችን ደካማ ቁንጽላዋን አውጥቶ አንስቶ በደካማ ጎን እንደገና እንትን ማድረጉ ተገቢ እንዳልሆነ ነው። ልብ ብሎ አለመደማመጥም እሱም አንደኛው ነገር ነው። ከምንም በላይ ርኅራኄ ያስፈልጋል ብለዋል። በእንደዚህ በመግባባት ዙሪያ ውስጥ ይቅር ባይነት ወሳኝነት ነው። ለቤተሰብ ዋጋ መስጠት፣ ለትዳር ዋጋ መስጠት፣ ከነ ድክመቱ ከነ ድክመቷ የመቀበል። አሁን እዚህ ጋር ትልቁ ችግር ወይ ሚስት ወይ ባልን ሁልጊዜ super power አድርጋ የምትቆጥር ከሆነ ከዕለታት አንድ ቀን ያ ሰው ሲሳሳት ካየች disappoint ትሆናለች። እንዴት? ወይ ደግሞ ባል ሚስትን ሁልጊዜ ሁልጊዜ በቃ smart፣ super smart አድርጎ ቆጥሮ ከዕለታት አንድ ቀን የሆነ ደካማ ነገር ሲያይ ብስጭት ውስጥ disappointment ውስጥ ይገባል። እና ሰዎች ነን ሁላችንም፣ ከነ ድክመታችን ነው መቀባበል ያለብን። እና ብዙ ጊዜ ያ አይነት ነገር ሀሳብ እንትኖች ሲፈጠሩ እኔም ደካማ ነኝ እሱም ደካማ ነው፣ ከነ ድክመቱ መቀባበል እንዳለብንና እዚህ ጋር ምናልባት ተመልካቾቻችን በትዳር መሀልም የሚኖሩ ጥንዶች ይሄንን አይነት ነገር experience እንዲያደርጉ ለማድረግ ነው። ዶክተር ቸሬ ወደ ቀጣዩ ጥያቄ።
አንድ ነገር እዚህ ጋር ባጭሩ ልጨምር የምፈልገው ምንድን ነው፣ ጥሩ ቅድም የጨመርካት ነገር እንደው በደንብ ረገጥ አድርጌ ለመናገር ነው። በውይይት መካከል ስሜትንም በመግለጽ መካከል የችግሩ መፍትሄ የሚሆነው እንዴት እንደምንናገረው ነው እንጂ የምንናገረው ነገር አይደለም። ይሄንን አንድ ጊዜ በስራ ዓለም ውስጥ አንድ አስተማሪ የነበረ ሰው ነው። አንድ ቦታ ለስራ ሄደን ነው እኔ የምናገርበትን tone ማታ ሲነግረኝ "It's not what you are saying, it is the way you are saying it important ነገር" በሚል በህይወት የተማርኩት ነገር ነው። የምንናገረው ነገር ሳይሆን የምንመርጣቸው ቃላቶች፣ አባባላችን። አንድ ሰው እኮ ወይ እንደው ፊት ጋር እዚህ ጋር ተጫረና የኔ ፍቅር እዚህ ጋር ምንድን ነው እሱ ፊት ላይ ያለው ብለን ብንናገር የተለያየ አባባል ነው።
በጣም
ያልነው ነገር ያው ነው፣ እንዲሰራ ያን ሰውዬ ያን ነገር ማሳየት ነው። ግን እንዴት አድርገን አቀረብ ነው የሚባለው ነገር በጣም ወሳኝ ይሆናል። አሁንም እንግዲህ ይሄ ትምህርት ነው፣ በህይወት ውስጥ የምናድግበት ትምህርት ነው። ግን ያየሁት ነገር ነው። በጣም በጣም ልዩነት አለው። በጣም ልዩነት አለው። ቅድም መኒ እንዳነሳችሁም ደስ ብሎኝ ነበር ማዳምጠው። ለምን ህይወታችን ውስጥ ያለ ነገር ነው። የእንትኑን የአብረን ነው እኮ፣ ሁለት አይደለንም። የእሷ ውድቀት የኔ ውድቀት ነው፣ የኔ ውድቀት የእሷ ውድቀት ነው። የልጆቻችን ውድቀት የኛ ውድቀት ነው። ስለዚህ አብረን ነው የምናድገው። አንድ ቤተሰብ አብሮ ነው የሚያድገው። ስለዚህ አንዱ አንዱን ሊያሳድገው ሊገነባው የሚደረግ ጥረት ነው። እዛ ውስጥ ደግሞ እንግዲህ ደካማ ጎኖችንም ቢኖሩ አብረው በመልካም መልከት ተነግረው አብረው እነዛን solve አድርገው ወደ ላይ መውጣት ነው እንጂ እንትን የሚባል አይደለም። እንትን ለማለት ነው። እንዴት እንደምንናገር ወሳኝ ነው። ውይይት ውስጥ ያችን ለመጨመር ነው።
መልካም።
ጥሩ ሀሳቦች ነው የተነሱት። እንግዲህ ወይም ብዙ ነገር አክልሃል። እኔ በተለይ እንግዲህ ዶክተር ኤልያስ ካነሷቸው እና በተለይ ደግሞ የዘመናችን ትልቅ ተጽዕኖ ከሆኑት ውስጥ እኔም ትኩረት ላደርግ የምፈልገው social media ነው። እንደዚሁም ደግሞ ኢኮኖሚ ብዙ ጊዜ እናወራለን። ቅድም ወይዘሮ ምንም አንስተውታል እና ኢኮኖሚ አንዱ ተግዳሮት ነው። በተለይ ብዙ ጊዜ የ economic dependency ወይም ደግሞ ኢኮኖሚ ጫና የሚያድረው ባል ላይ ነው። ምክንያቱም ሴቶች በተፈጥሮ ሂደት ይወልዳሉ። በሚያረግዙበት ሰዓት፣ በሚወልዱበት ሰዓት፣ ልጅ በሚያሳድጉበት ሰዓት ብዙ ነገራቸውን sacrifice ያደርጋሉ። ስለዚህ ወደ ቤት ሲመለሱ ሌሎች ደግሞ የ economical outsource የሚደረጉት ነገሮች ደግሞ ወንዱ ላይ ይመጣል እና በተለያየ አጋጣሚ ያው የ economical burden ኑ እንደታሰበው ሳይሆን ሲቀር ግልጽነት ከሌለ፣ communication ከሌለ አሁንም ትዳርንም እንቅፋት ላይ ይጥላል። ሌላው ቅድም ያነሱት እንግዲህ የ communication በተለይ የ social media አጠቃቀማችን ቴክኖሎጂውን መጠቀማችን ክፋት ኖሮት ሳይሆን ቴክኖሎጂን የምንጠቀምበት ለመራራቅ አይነት ከሆነ ወይም ደግሞ ቤታችንን ኑሯችንን ወይም ደግሞ አብረን እያለን እንደሌለን አይነት የምንታይ ከሆነ ትዳርን ትልቅ እንቅፋት ውስጥ ከሚከታቸው የዘመናችን ተጽዕኖ አንዱ የ communication ችግር የ social media ነው እና እንዳሉት አብሮ መግባት አብሮ መዋኘቱ የተሻለ ነው ህይወትን ለመመለስ። ከዚህ ጋር በተያያዘና እንደዚሁም በመጨረሻ ልናነሳው የምንፈልገው እንግዲህ በጥንዶች መካከል ውይይቶች ይኖራሉ። የተለያዩ ከበድ ያሉ ውይይቶች ሊደረጉ ይችላሉ። ጭቅጭቆች ሊነሱ ይችላሉ። እነዚህ ጭቅጭቆች፣ እነዚህ ውይይቶች ወላጆች የሚጠቀሟቸውን ቃላቶች የሚለዋወጧቸውን ቃላቶች ልጆቻችን መስማት አለባቸው ወይ? መስማት ካለባቸው እስከምን ድረስ ነው? በምን መልኩ ነው? የእናንተስ ተሞክሮ ምን ይመስላል? ይህንን ለአድማጮቻችን እንደው ሊያስተምር ይችላል የምትሉትን ተሞክሮቻችሁን የራሳችሁን ካልሆነ ደግሞ ከሌሎችም እንግዲህ ሽምግልናም ላይ ልትገኙ ትችላላችሁ በእንደዚህ አይነት ጉዳዮች እና እነዚህንም ማከል አድርጋችሁ ብታብራሩልን።
ላንቺ ቅድሚያ ልስጥ።
ብዙ ጊዜ በገበታም ላይ ይሁን ቤት ውስጥ አብረን ስንሆን እንግዲህ ተዘጋጅቶ አስተካክሎ አይደለም ንግግር ወይም ጭቅጭቅ ወይም ጠብ የሚመጣው፣ በጨዋታ መካከል ነው። ስለዚህ የሚሰሙትን አብረው ይሰማሉ። እግዚአብሔር ይመስገን ይህን ያህል serious የሆነ እንዲሁ ጆሮ እንዳይሰማ የሚባል ነገር አላጋጠመንም። ግን የከረረ ነገር ውስጥ ቀርቶ በኋላ ነገ ለእነሱም ችግር የሚፈጥር፣ ለምሳሌ እንዳልኳችሁ እግዚአብሔር ይመስገን እኛ ጋር ያ ነገር የለም። ግን በአጋጠመን የተለያዩ እንትኖች ጥርጣሬ ያለበት ቦታ ላይ ለምሳሌ እንደዚህ አይነት ነገር ልጆች ፊት መወራት የለበትም። በተቻለ መጠን ነገሩ መስመር ሲስት እሺ ቆይ ይሄን ነገር በኋላ ለብቻችን እንነጋገር። ምክንያቱም እነሱ resolve ያደርጉት ይፈቱታል። በኋላ በግላቸው የሚፍቱት በሽማግሌ የሚፍቱት ይፈታል። ልጆቹ ውስጥ ግን አይቀርም። በቃ ተቀርጾ ነው እዛው የሚኖረው እና ነገ ደግሞ አንዱን አድልቶ የማየት ነገር ውስጥ ይገባሉ ልጆች። እግዚአብሔር ፈቃዱ ሆኖ እነሱም እድሜያቸው ደርሶ የራሳቸውን ሕይወት እስኪመሩ ድረስ በተቻለ መጠን ያን ነገር መንከባከብ አለብን፣ እነሱ ላይ የሚጻፈውን ነገር። እና ሁሉን ነገር መስማት የለባቸው፣ ግን እንዲሁ በጨዋታ መካከል አሁን እኛ በቤት ውስጥ ለበኋላ የምናሳድረው ብዙ ነገር አላጋጥምም። ያው አብረውን ያወራሉ፣ ግን ያው አንቺ አንቺ ደረጃ አትደርስም። የምነጋገረው ነገር ካለ ምስክር መጥራት አያስፈልግም። ልጆች በጣም ትልቅ ስህተት የሚሆነው እሱ ነው። ምስክር መጥራት አያስፈልግም።
አዎ፣ እኛ የምናምነው እንግዲህ እስካሁን ህይወት ያስተማረን ነገር ቢኖር ልጆች እንግዲህ ምንድን ነው እሱ እኮ እነሱም ነገ ትዳር ያዦች ናቸው። እነሱ ነገ ትዳር ያዦች ስለሆኑ ልክ እንደው ጭቅጭቅ እንደሌለ ሁሉ ነገር አልጋ በአልጋ እንደሆነ አድርጎ ማውራቱ ትክክል አይደለም። አናዘጋጃቸውም ለህይወት። ልጆች እኮ ወላጆቻቸው ቤት ውስጥ ነው ስለ ህይወት የሚዘጋጁት። እንደውም ማየት ያለባቸው ነገር ቢኖር ድምጽ ከፍ ያለበትም ጊዜ ድምጽ ከፍ ካለ በኋላ እንዴት ነው ነገሩ solve የተደረገው? Genuine ከሆነን፣ እውነተኛ ከሆነ፣ እንግዲህ እኛ እስካሁን ድረስ በዛ መንገድ ነው የምንሄደው። ድምጻችንም አንዳንድ ጊዜ ከፍ ይልና ገደቡን ካለፈ ይቅርታ አንዳችን ስንል ትክክል አልነበርኩም ቅድም እንደዚህ ማለቴ፣ ያንን ትምህርት ቤት ነው ለነሱ እኮ በህይወት የሚኖሩት ትምህርት ቤት ነው። ስለዚህ መደበቅ፣ አንዳንድ ወላጆች በፍጹም ንግግር ሲኖር ልጆችን ማስወጣት የሚል ነገር አለ። እኔ አላምንበትም፣ እኔም አታምንበትም። በዚህ part of it ናቸው እነሱ፣ part of the problem, part of the solution ናቸው። የቤተሰብ አንድ አካል ናቸው። ነገር ግን እንግዲህ መኔ እንዳለችው እግዚአብሔር ይመስገን እስካሁን ድረስ እንዲህ የከፋ ነገር ገጥሞን ምንም እንትን ያለን ነገር የለም። እንነጋገርበታለን እኔና እሷ። ግን እንግዲህ እድሜም ገፋ መሰለኝ ብዙ ጊዜ አሁን ለሽምግልናም ለምንም እንጠራለን። እዛ ላይ ያየነው ነገር አሁን ያለችው ነው። ባልና ሚስቱ ምንም የከፋ ነገር ቢኖር ለብቻቸው ተነጋግረው ነገ solution ሊሰጡት ይችላሉ። ለምንድን ነው እሱ ለምን እኔ ለሶስተኛ ወገን እኔ አሁን በማወራበት ጊዜ እኔ ባየሁበት መንገድ ነው እንጂ ቅድም እንዳለችው የተባለው ነገር እውነት ተብሎ ሊሆን ይችላል። መጥፎ ቃል ተወርውሮ ሊሆንም ይችላል። ግን የትዳር ጓደኛዬ does he really mean it ያንን ነገር አይደለም። አንዳንድ ጊዜ ከመብሽ እንዲህ በቃ ይሄ ቅድም እንዳልከው ያ ስሙ ሲጠራ የገባው ሰውዬም ሊሆን አፉ ላይ የጣለለት ሊነገር ይችላል። ያ ነገር ግን ከልብ አለማለት ሊሆን ይችላል። ሶስተኛ ወገን የሚሰማው ግን ያንን ነገር ልጆችም ሆነ ማንም በቃ እኮ እንደዚህ ብሏል ብሎ ነው የሚይዘው። ስለዚህ በትዳር ውስጥ ያለ ሶስተኛ ወገን ነው የምለው፣ በሁለት ባልና ሚስት ውስጥ ያለ ሶስተኛ ወገን እግዚአብሔር ብቻ ነው። እሱንም ደግሞ ሲቀርብ በጸሎት ስለሚቀርብ ነገር ከተረጋጋ በኋላ ነው። ምንም የተደበቀ ነገር ደግሞ ለሱ የለም። Part of it ነው የዛ የውይይቱም የንግግሩም የትዳሩም የሂደቱም ማለት ነው። ልጆችን በተመለከተ በምናነሳበት ጊዜ ግን እንግዲህ ከሌላ ሰዎች ከተማርነው ከፍ ያለ ነገር በሚመጣበት ጊዜ ውጡ አስፈላጊ ነው። ለምን እነሱ ጭንቅላት ውስጥ ምን እንዳለችው የሚመጣው ነገር ስለ ሶስተኛ ወገን እንደውም አንድ ትዳር በልጅነት ሆኖ የሰማሁት ነው። ጥሩ ምሳሌ ይሆናል ብዬ ነው። አባት በአንድ መንግስት ጊዜ በጃንሆይ ዘመን ነው፣ ትልቅ ቦታ ያለው ሰው ነው። ከዛ በኋላ ልክ ደርግ ሲመጣ ምን ነገር ሆነ? አዳሪ ምናምን የሚባል ነገር ነበረ። Demotion ተብሎ ወደ ሆነ ቦታ ይላካል። የአባት ጥረት እንግዲህ ምንድነው? ቤተሰቡ ከዚህ በፊት የነበረው ምቾት ለማኖር መጣር ነው። ያ ራሱ የመጣበት ጫና፣ በህይወት ውስጥ የመጣበት ጫና ሰብሮታል። እሱን ግን አላዋየም፣ አላቀረበውም፣ ስሜትን አላካፈለም። ያ የተመደበበት ቦታ ይሄዳል። ከከተማ ውጭ ነው። ከከተማ ውጭ በሚሄድበት ጊዜ የሚኖረው ሆቴል ውስጥ ነው።
ያ ሰውዬ ገና እንግዲህ ቤት ለመያዝ ምን ለማለት ምግብም አቅራቢ ያለ ምንም ሲበላ እዛ የሚያወሬኛ መጥቶ እዚህ ለትዳር ያቀብላል። በዚህ በኩል አሃ እንደዚህ ያለው ዛሬ ለካስ እንደዚህ ስለሆነ ነው፣ እንዲህ ስለሆነ ነው። ይሄ ነገር እየጋለ እየጋለ ልጆች ይሄንን ነገር ያዳምጣሉ። ስልክ በሚደወልበት ጊዜ ኧረ እንደዚህ አይደለም፣ ቆይ እንደዚህ አድርገሃል፣ እንደዚህ ሆኗል፣ እንደዚህ ሰምቻለሁ። ልጆች ያንን ነገር በሙሉ record ያደርጋሉ። በመጨረሻ ላይ ልጆቹ ስለ አባታቸው ያላቸው አስተያየት መጥፎ ሆነ፣ መጥፎ ሆነ። እንደ አጋጣሚ እድሉ ገጥሞኝ እኔ በወንዱ በኩል ያለውን ነገር ኋላ ለመስማት አስቤ በቃ ሌላ ነው፣ ስለ ቤተሰቤ በወንድነቴ እኔ ማቅረብ አለብኝ የሚል እንግዲህ ዘመኑም የሚፈቅደው አሁን በአሁኑ ዘመን አብረው ይታገላሉ ትዳርን እንትን ለማለት። ያኔ ግን የነበረው ምንድነው፣ በወንድነቴ ማቅረብ አለብኝ በሚል ያንን ነገር ለማድረግ በሚያደርገው ጥረት የሆነ ነገር ነው ማለት ነው። ቅድም ያልናቸው ነገሮች በሙሉ ተደማምሮ እዚህ ላይ ያደርሰዋል። ስለዚህ መስማት የሌለባቸው ነገሮች አሉ ልጆች። ያ ያስተማሪ ነገር እንግዲህ በህይወት የሚቆረጥበት ቦታ አለ። ምንም ነገር እኔ ከመኒ ጋር እግዚአብሔር ክፉን ያዝ ላይ ወጥቶ መነጋገር ያለብኝ ነገር እኔ እና እሷ ብቻ፣ ሶስተኛ ከገባ እግዚአብሔር ነው የሚሆነው ማለት ነው። ግን normal ኡን ነገር ደግሞ ማዳመጥ ያለባቸውን ለህይወት የሚማሩበት ትምህርት ቤት ስለሆነ እቺ የቀኗ skirmish የሚባል አለ አይደለ? ኋላ ተቃቅፎ ይቅርታ የሚባለው በፍቅር ዓለም ውስጥ ማደግም ምን መሆን እንዳለ ትምህርት ቤታቸው ነው የሚሆነውና ያንን ለማለት ነው።
እዚህ ጋር እንደ ምሳሌ እኔ አንድ ሶስት ቤተሰብ አውቃለሁ። የትዳሩ መፈታት ምክንያት ነው ልጆቹ ሆኑ። መጨረሻ ላይ ልጆቹ እናትና አባት እንዳይገናኙ በጣም ጥረት አደረጉ። ምክንያቱም በጣም የረጅም ጊዜ መርዛማ የሆነ information ሲወስዱ ከረሙ። መጨረሻ ላይ ሽምግልና የሚቀመጡት የነበሩ ሽማግሌዎቹ በልጆችና በአባት ወይም በእናት መካከል እና ልጆች መስማታቸው እስከዛም ደረጃ ይደርሳል አደጋው።
ምናልባት I think ይሄ በጣም ወሳኝ የሆነ ነገር ነው። ምክንያቱም እኔ እንደውም ከናካቴው ልጆች መግባት የለባቸውም ጭቅጭቅ ውስጥ ጭቅጭቅ ሲፈጠር የሚል አስተሳሰብ ነበረኝ። ግን ዶክተር ኤልያስ አርመውኛል። ሀሳቤን እያስተካከልኩኝ መጣሁኝ ማለት ነው። እስከተወሰነ ጊዜ ድረስ መስማት አለባቸው በሚለው ነገር ተስማማሁኝ ማለት ነው። ምክንያቱም እነሱም ነገ አግቢዎች ናቸው፣ እነሱም ነገ ተረካቢዎች ናቸው። የዛ አይነት ህይወት ውስጥ እንደሚገቡ እርግጥ ነው፣ reality ነው። የሰው ልጅ ይናደዳል፣ ይቆጣል፣ ይጮዋል። እነዚህ ነገሮች በበጎ መልኩ እነዚህን ነገሮች ማየት እንዳለባቸው፣ experience ማድረግ እንዳለባቸው መለስ ብዬ ተረዳሁኝ። ምክንያቱም እኔም እንዴ ፈጽሞ መግባት የለባቸውም ከሚለው ጎራ ነበርኩኝ። አሁን ግን ሳስበው እውነትም የእኛን sense of humor ኣችንን እንደሚያውቁት ሁሉ በአንጻሩም ደግሞ የእናትንም የአባትንም ቁጣም ይሁን እነዚህ ጩኸቶችንም እንበላቸው አስተማሪ በሆነ መልኩ ሊረዱት በሚችሉት መልኩ መስማታቸው ተገቢ ነው። ግን ያ ነገር everyday ከሆነ፣ እየተደጋገመ ይመጣ ከሆነ፣ ባል በጣም ጠጪ ሆኖ እየመጣ ሚስት ላይ የሚጮህ ከሆነ፣ ሚስት ደግሞ ለምን ጠጣ ብላ ሁሌ እንትን የምትል ከሆነ ልጅ ላይ የሚቀረጸው ነገር በእርግጥ የከፋ ነው የሚሆነው። ሲያድግ ያ ልጅ ወይ ጠጪ ሆኖ እንደዛ አይነት ነገርም ሊያንጸባርቅ ይችላል ትዳር ላይ፣ ወይ ደግሞ ሚስት በአንጻሩም እንደዛ። እና ልንለያቸው የምንችላቸው ነገሮች አሉ ብዬ አስባለሁ። በተለይ of course ስሜታቸውን anger ኣቸውን መስማት እስከሚችሉት ደረጃ ሊሰሙ ይችላሉ። ግን ደግሞ የከፋ ነገር ከሆነ፣ everyday በየጊዜው ይሄ ጭቅጭቁ እየበዛ የሚመጣ ከሆነ ልጅ psychologically እየተረበሸ ነው የሚመጣው። ቅድም እንዳላችሁት ከአንድ ጎራ ሳይወድ በግዱ በአንዱ ጎራ ይሆናል፣ ወይ በአባት ወይ በእናት ጎራ ይሆንና ለዳኝነት ሁሉ ይበቃል። እና ያ ከመሆኑ በፊት እስከምን ድረስ ነው መስማት ያለባቸው የሚለው፣ of course ከዕለታት አንድ ቀን በሚጨቃጨቁበት ጊዜ ቢሰሙ ችግር የለውም። ግን ደግሞ ኃይለ ቃል የታከለበት፣ ጥል የታከለበት፣ ዱላ የታከለበት ከሆነ ያኔ avoid ማድረግ ልጆችን ያስፈልጋል ብዬ አስባለሁ እና በዛም ያስማማን ይመስለኛል።
አዎ፣ ቅድም እኮ ያልኩት እሱ ነው። ጭቅጭቁን ብቻ ሳይሆን መፍትሄውንም እኮ ያዩታል። ለምሳሌ እኔና መኒ በንግግራችን መካከል አንዳንድ ጊዜ ድምጻችን ከፍ ማለት ይጀምርና ምናምን ኋላ ግን I'm sorry፣ ይቅርታ፣ ቅድም እኮ ግን ጥፋተኛ ነበርኩ።
ይሄንን ነገር በሚመለከቱበት ጊዜ ይቅርታ የሚለውን መተቃቀፉን መልሰው ሲመለከቱ I'm sorry የሚለው ሲመለከቱ መፍትሄም እንዳለው ያ ነገር non existent ነው ወይም የለም ብለን የምናወራው ነገር ሳይሆን ያለ ነገር ነው፣ ግን መፍትሄ የሚያገኝ። ይሄ ደግሞ እንግዲህ ትልቅ ነገር አይደለም። Day to day activity ውስጥ እኮ ለምን ለምሳሌ ብዙ ጊዜ የሚገጥም መኪና እየነዳህ ለምሳሌ አሁን አለ አይደለ፣ ቀስ በል እንጂ ለምን እንደዛ ጋር አታደርጉም ትባላለህ። እያየሁ አይደለ እንደ የሚነዳው ይሄ ነገር ይጀምራል፣ ቀላል ነገር። ከዛ በኋላ ግን መጨረሻ ላይ እንደዚህ እንደዚህ ያላየውም፣ አዎ ይቅርታ ግን ቅድም እኮ እንደዚህ ነበር። በቃ እዛ ጋር ያ ነገር ሲቀር ሲያዩት ጭቅጭቁ አለ፣ ንግግሩ አለ። ግን አንደኛው ወገን ደግሞ ጥፋተኝነቱን አምኖ ወይም ነገሮችን ሲያስተካክልና እንትን ሲያዩ አሃ ለካስ እንዲህ አይነት solution ም አለ። አለበለዚያ ከደበቅናቸውማ ነገሩ ኋላ በህይወታቸው ውስጥ የማይቀር እኮ ነው። ምንም ትዳር ውስጥ እስቲ ያለዚች ያሳልፋለሁ የሚል ሰው ካለ ውሸት ነው፣ ስህተት ነው። በዚህ ውስጥ በሚያልፉበት ጊዜ ከቤተሰቦቻቸው ውስጥ ነው እድገታቸውን የሚወስዱት። እንዴት አድርገው መፍትሄ እንደሚያገኙ ያንን ነው የምናምንበት።
መፍትሄውንም ከነሱ ነው የሚማሩት።
እንግዲህ ጥፋተኛ ከሆነ አላውቅም።
Exactly. No, በጣም ትልቅ ትምህርት ነው። ያላገኘነውን dimension ነው ማየትም የቻልነው። ምክንያቱም ጭቅጭቁን ከነ መፍትሄው ማየት አለባቸው በሚለው እንስማማ።
እንግዲህ ያው ጥሉ ወይም ክርክሩ ጭቅጭቁ የከፋ ይሁን እንጂ ማየታቸው መልካም ነው። ምክንያቱም ከዚህ በፊትም አንድ እንደዚሁ አይነት case ሰምቼ ነበር እና ምንድነው ባልየው ወይም ደግሞ አዲስ ተጋቢ ናቸው። ወንዱ የመጣበት family ወይም የቤተሰብ ሐረግ ትንሽ ቆጣ ከሚል፣ ከሚናገር፣ ከሚደባደብ አይነት family ነው። እሷ ደግሞ በተቃራኒ ምንም አይነት እንደዚህ አይነት ነገሮችን ካልሰሙ ነው የመጣችው እና ወደዛ ህይወት ስትመጣ አዲስ ነው የሆነባት። አሀ ለካ እንደዚህ ነገር ነበር፣ ለእኔ እናትና አባቴ ይሄን ሲሆኑ አይቼ አላውቅም፣ እንደዚህ ሲነጋገሩ ሰምቼ አላውቅም፣ ለእኔ አዲስ ነው የሆነብኝ አይነት ነገር ነው። እና እንደተባለውም የሚያስተምር ነገር ግን የከፋ እንዳይሆን ቅድም ወገንተኝነት ባልሰፈነበት መልኩ የሚሆን ንግግሮች አስተማሪ በሆነ መልኩ፣ ምክንያቱም እንደተባለው ነገ ያገባሉ፣ ነገ ይወልዳሉ፣ ነገ ሌላ ህይወት ይመሰርታሉ፣ አልፎ ተርፎ ደግሞ ማህበራዊ ህይወትን ይመራሉ። ስለዚህ በእነዚያ ሂደቶች ሁሉ ሊጠቅማቸው የሚችለውን ነገር ከቤተሰብ ስለሆነ የሚወስዱት ያልከፋ ቁጣ ቢማሩ መልካም ነው የሚለው ያስማማናል። ፕሮግራማችን እንግዲህ ከማጠናቀቃችን በፊት እንግዲህ ውቤ የምትለው የምታክለው ነገር ካለ አክልና ፕሮግራማችንን በዚህ እንዘጋለን።
መልካም፣ እንግዲህ ፕሮግራማችንን ከመጨረሳችን በፊት ይሄ ቀረ የምትሉት የመደምደሚያ ሀሳብ ካለ፣ በተለይም የተግባቦት እንግዲህ በትዳር መሀል ተግባቦት በጣም ወሳኝ ነው ብለናል። ጥንዶች በተግባቦት ምን አይነት ተግባቦት ማድረግ አለባቸው፣ ምን አይነት መፍትሄ መውሰድ አለባቸው የሚለውን ለተመልካቾቻችን እያደረስን ነው። በዚህ ውይይታችን ላይ ይሄ ቀረ ሳልናገር አላልፍም የምትሉት ነገር ካለ የመጨረሻ እድል እንስጣችሁና ፕሮግራማችንን እናጠቃልል።
በሁለት እንትን ባየው ያልተጋቡ ገና ሊጋቡ ያሉና already በትዳር ላይ ላሉት communication ወይም ተግባቦት መማር የምንችለው ነገር ነው እና ከፈለግን ትዳር የሚያህል ነገር የሚመሰርት ሰው ስለሚያገባው ሰው ስለምታገባው ሰው በደንብ አድርጋ ሁሉን ነገር ማወቅ፣ ያው ከማዳመጥም ከመናገርም በደንብ አድርጎ በመለማመድ ከትዳር በፊት ስለዛ ሰው በተቻለ መጠን ማወቅ የሚገባውን ነገር በሙሉ ቢያውቁ፣ already ትዳር ውስጥ ያሉ ሰዎች ደግሞ ከሆኑ እስካሁን ድረስ ያልሆነ ነገር ከሆነ ከዚህም በኋላ መማር ይቻላል። ለማንኛውም ቤት ውስጥ ላለ ነገር ብዙ መፍትሄ እንደሚሰጥ እርግጠኛ ነኝ። በራሴ ሕይወት ያየሁት ነገር ነው። አንድ ከዚህ በፊት አብሮኝ በስራ የማውቀው ሰው ነበርና ገና ሚስት ሲያጭ የተማረ ሰው ነው የምትፈልገው፣ እሱም የተማረ ምን አይነት ሰው ነው የምትፈልገው የምታስበው ብዬ ስለው የማወራው የሚገባት የምታወራው የሚገባኝ ብሏል። እና በጣም እንግዲህ እንደ 20 ዓመት አልፎታል ይህን ካለኝ እንኳን ግን በፍጹም አይወጣም ከአእምሮዬ። በጣም ትርጉም ያለው ነገር ነው። እና ራሱ ኳስ ያያል፣ እንትን ያያል፣ እንዲህ ነው፣ በጣም busy ነው። ያንን ራሱ መጀመሪያ ነው ማወቅ የሚገባው። እኔን የማያስደስተኝ ከሆነ እዛ ጋር ትልቅ ችግር አለ ማለት ነው። እና ምን አይነት ስሜት ነው ያለው፣ ምን አይነት ፍላጎት ነው ያለው፣ ምን አይነት ዝንባሌ ያለው፣ እኔስ ምን አይነት ነኝ የሚለውን ሁለቱም አውቀው መግባት በጣም አስፈላጊ ነው። ምክንያቱም እንደኔ ቁጭ ብሎ ማዳመጥ አይችሉም በኋላ።
በጣም ጥሩ። ዶክተር ኤልያስ የመጨረሻ ሀሳብ።
አንድ ሶስት አራት ነጥቦችን ላንሳ፣ እንዲሁ ነገሮችን ማጠቃለያ እንዲሆኑ ብዬ ነው። የመጀመሪያው ነገር ያው የመጽሐፍ ቅዱስ ቃል የሚለው ሌሎች በእናንተ ላይ ሊያደርጉባችሁ የማትፈልጉትን በሌሎች ላይ አታድርጉ ነው። እኔ እሷ ስትለኝ ወይም ለእኔ በቃ እንዲሆን የማልፈልገውን ነገር መናገር የለብኝም። ለምሳሌ ሌላ ያለ ነገር ምንድነው? ከዚህም አልፎ ማወቅ ያለብኝ እሷ የማትፈልጋቸው ቃላቶች ይኖራሉ። ለምሳሌ በእኔ አስተዳደግ ውስጥ normal የሆኑ ቃላቶች አሉ፣ ግን እኔ ብናገረው እሷን የሚያስከፋ ከሆነ ያንን፣ ስለዚህ እንደ ራስህ መውደድ ነው። በቃ the other side ን ልክ ራስህ እንደምትመውደድ ነው። ሁለተኛው ለማንኛውም ትዳር የምመክረው ቀላል አይደለም በዚህ ዓለም ውስጥ መኖር። እንደው ቤተክርስቲያናችን ሁሌ የምታስተምረው ነገር ነው፣ የምትለው ነገር ነው። ማታ ማታ ጉልበታቸው መሬት ሳይነካ መተኛት የለባቸው። ጸሎት የትዳር ትልቁ ትልቁ አውታር ነው። ትልቁ አውታር ነውና በትዳር ዓለም ውስጥ የሚገቡም ሆኑ የገቡ ሰዎች ጉልበታቸው ተንበርክኮ ጸሎት አድርገው የነበረውንም ውይይቱንም ጭቅጭቁንም በስርዓቱ ማስቀመጥ important ነገር ነው። ሶስተኛ ቅድም ያልነው ነው። ትንሽ ጊዜ ቢከፋንም ብናስብም ብንቆይም ይቅርታ ሌላ ትልቅ ነገር ነው። ይቅር ባይነት፣ ከበድ ያሉ ቃላቶችም የተነገሩ ከነበረ የትም እኮ መሄድ እስከ ዘላለም እስከ አብረን እስከምንለያይ ድረስ አብሮኝ የሚጓዝ ሰው ነው። ይቅር ማለት ካልቻልኩ ቅድም ወዳልናቸው ወደ ቂም ምናምን ምናምን ወዳልናቸው ነገሮች በሙሉ እንትን ማለት ነው። በጣም ከባዱ የሆነ የሚመጣው ነገር በአሁኑ ዘመን ደግሞ ትንሽ እንትን የሚለኝ፣ በተለይ እሷ ጎበዝ ናት፣ ለኔም የሚከብደኝ ነገር ለትዳር ያው እንግዲህ ከኑሮ ከስራ ከሀገራችንም ሁኔታ ካለው ሁኔታ ነው ካለም ሁኔታ ጊዜ መስጠት ያስፈልጋል። ጊዜ መስጠት። አሁን እኔ እንግዲህ እነዚህ ነገሮችን አሁን እንትን ስል ሳሰባስብ በዚህ መልክ ሳስቀምጠው ለብዙ ትዳር challenge የሆነው እንዴ እኛ እኮ እድለኞች ነን። ገና እኮ እኛ ኢትዮጵያ ውስጥ ገና እድለኞች ነን እኮ። በምዕራቡ ዓለም ብንመለከት በኑሮ በስራ በትዳር በምን ተብሎ አንደኛው አንድ ከተማ እየኖረ ሌላኛው አንድ ከተማ እየኖረ በሳምንት አንድ ቀን ነው የሚገናኙት። አሁን የምንላቸውን ይሄ ውይይቶችን share ማድረጎችን ምናምን በሙሉ መያዝ ከባድ። ይሄ ደግሞ አሁን የኢኮኖሚ እድገት ምን እያለን በሚመጣበት ጊዜ እያየ ነው እኮ ነው እኛ ሀገርም አሁን ያለ አሁን የምልህ መስሪያ ቤት ውስጥም አውቃለሁ። አንዱ ሌላ ከተማ አንድ ዩኒቨርሲቲ ውስጥ አስተማሪ ነው፣ አንደኛው ሌላ ከተማ ውስጥ ሌላ ዩኒቨርሲቲ አስተማሪ ነው። ጭንቀት ውስጥ እስከ መግባት ሁሉ ይደረሳል እኮ አሉ እንዲህ አይነት ሰዎች እየሆኑ ያሉ። ስለዚህ ጊዜ መሰጣጠት አሁን እዚህ ላይ conclude የምናደርገው አንዱ ለሌላው ጊዜ መስጠት፣ የሌላውን ውሎ ቅድም እንዳልነው ችግሩን፣ አካሄዱን፣ ሁሉን ነገር ማዳመጥ፣ እነዚህ በተለይ እንግዲህ አራት አስፈላጊ ነጥቦች ናቸው ብዬ እላለሁ።
በጣም ጥሩ፣ በጣም ጥሩ፣ ጥሩ የሆነ conclusion መደምደሚያ ነው የሰጡን ዶክተር ኤልያስ፣ እንደዚሁም ወይዘሮ መነን። በእውነት ጥሩ ጨዋታ ተጫውተናል። ዶክተር ቴሪም ሀሳቦችን አንስቷል፣ ጠይቋል። እኔም እንደዚሁ በተከታታይ በ2 ሳምንት ያቀረብነውን በተለይ በዚህ በትዳር መሀል ስለሚኖር communication ወሳኝነት ውይይት አድርገናል። ስለሰጣችሁን ጊዜያችሁን መስዋዕት አድርጋችሁ ተመክሯችሁን እውቀታችሁን ስላካፈላችሁ በተመልካቾቻችን ስም እጅጉን አድርገን እናመሰግናለን። እግዚአብሔር ኑሯችሁን ሕይወታችሁን ይባርክ። ምናልባት በሌላ ርዕስ በሌላ አጀንዳ ደግሞ በቀጣይ ጊዜ የምንገናኝ ይሆናል። እግዚአብሔር ይስጥልን። በጣም እናመሰግናለን። ተመልካቾቻችን እንግዲህ በሁለት ተከታታይ ሳምንት ስናቀርብላችሁ የነበረው በ communication ዙሪያ ነው። በትዳር መሀል ስለ ወሳኝነት ስላለው ነገር ስለ communication ወይም ስለ ተግባቦት ነበረ። ልምዳቸውን እውቀታቸውን ሲያካፍሉን ቆይተዋል። ዶክተር ኤልያስን፣ ወይዘሮ መነንን፣ ዶክተር ቸሬን እጅጉን አድርገን እናመሰግናለን።
በቀጣይ ሳምንት በሌላ ርዕስ የምንገናኝ ይሆናል። እስከዚያው ድረስ መልካም ሳምንት እንዲሆንላችሁ እንመኛለን።